አብርሽ አኩርፎ ቆይቶ ሲመጣ ይኸው ሩታ እንዲህ ነው የምትቀበለው።
እርሜ ይሁን በቃኝ በእውነት።
አብርሽ መጣ ቀረ። እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? ሰላም ናችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? አለሁ እኔ ደህና ነኝ። ሩታና አብርሽን እኔ ያለያየኋቸው ይመስል comment ስር እኝኝኝኝ የምትሉ እንደውሻ አላችሁ ማለት ነው። እንግዲህ ፈጣሪ ልቦና ይስጣችሁ። ሩታና አብርሽን እኔ አይደለም ያለያየኋቸው፣ በራሳቸው case በራሳቸው ፍላጎት ነው የተለያዩት ማለት ነው። ውድ ቤተሰቦቼ እና ምን ልላችሁ ፈልጌ ነው ዛሬ የተከሰትኩት ማለት ነው። አብርሽ እንግዲህ ከቤት ከወጣ ዛሬ ስንተኛ ቀን? ሶስተኛ ቀኑ አራተኛ ቀኑ ማለት ነው። እንግዲህ አንድን ሚስት ጥሎ አራተኛ ቀን አምስተኛ ቀን ከቤት ከወጣ ወንድ ልጅ የሆነ ሀሳብ አለው፣ የሆነ ነገር አለው። So እንግዲህ ምን ልላችሁ ፈልጌ ነው፣ እናንተ ደግሞ ይሄ ጓደኛው ጋር ሰላም ሌላት መጥቶ ቤት ውስጥ አብርሽ ጓዳ ተደብቋል ትላላችሁ። እንዴ ጓዳ ተደብቆ ነው እንዴ ታዲያ ልጅቷ እንደዚህ እያዘነች የምታለቃቅሰው? ለማን ብላ ነው? ለማን ነው የምታለቅሰው ታዲያ? ለማን ብላ ነው እንደዚህ ሀዘኑ ስኬስ መጣላት? እሱ ጓዳ ካለ ይሄን ያህልስ ጊዜ እንዴት አስቻለው? እንግዲህ ወይ መኪና ውስጥ እየኖረ ይሆናል። ጓደኞቹ ጋር ሄዶን ፈልገው አጥተነዋል ነው ያለው። የት እንዳለ አይታወቅም ነው ያለው። እንግዲህ መኪናዋ ውስጥ ሊሆን ይችላል ውሎና ዳሩ ማለት ነው። ያው እንግዲህ ወንድ ልጅ ጠገብ ሲል እንደዛ ያለም ወደ በረሃው ወጣ ብለህ በተመኘውና ባየው አብርሽ ማለት ነው። ይችን ተናገሩኝ ብሎ የሚያኮርፍ ወንድ ለመጀመሪያ ጊዜ ያየሁት ማለት ነው። ይሄ ልጅ አንድ አይነት አንድ building ላይ ነው አብሮ የሚኖሩት። አሁን በቅርብ ጊዜ አዲስ አበባ ገብተው የሚኖሩበት ቤት እነሱ ፎቅ ላይ ናቸው እና አብርሽ ፎቅ ላይ ናቸው። ይሄ ልጁ ደግሞ ታች ላይ ያለው። ሩታን ከሩታ ጋር በጣም እያጣበቃችሁት ነው ይሄ ልጅ ግን እናቴ እሱ የግል የመንግስት የሚል ነው ያለው። የግል የመንግስት ለዛውም የግል ብቻ አይደለም የመንግስትም የሚል ነው ያለው። ስለዚህ ሩታ አታስፈልገውም። ግን እንደ አንድ እንትን እንደ ጎረቤት አንድ building ላይ ስለሚኖሩ ያው ሩታ ስታዝን በዛው ለመጠየቅ እንዲሁም ደግሞ ጓደኞቻቸው ናቸው፣ በጣም አስፈላጊ ጓደኞቻቸው ናቸው። ከእነሱ ብዙ እንማራለን ብዙ ነገር ሲሉ ነበር። ያው ፊት ላይ አስገብቼላችኋለሁ የእሱ እንስት ማለት ነው፣ የዚህ የልጁ እንስት ፊት ላይ አስገብቼላችኋለሁ። ብዙዎቻችሁ ከሩታ ጋር እየለጣጠፋችሁ ለአንቺ የሚገባሽ ይሄ ነበረ፣ ለአንቺ የሚሆነው ይሄ ነበረ። እንዴ ሩታ ያቀፈችው ሁሉ ያወራት ሁሉ የእሷ ይሆናል እንዴ? ይሄ ራሱ እኮ ለአብርሽ ማለት ነው ለጭንቅላቱ እሱ ራሱ ጭንቅላቱ ንክ ነው። እናንተ ደግሞ እንዲህ ስትሉ እሱ የባሰ ይናደዳል። ስለዚህ ካያችኋት ወንድ ጋር ሩታን ማለት ነው ባለፈው ማራኪን እንደዚህ ጡቷ ላይ አንተርሳ ታቅፈው ነበር። እናንተ ደግሞ እንዴት አሳምራችሁ እንደፖስታችሁት ማለት ነው። እስኪ ባል ያላቸው ሚስት ያላቸው ሴቶች ማለት ነው ከማይሆን ሰው ጋር እንዶ ተቃቅፈው ሲነሱ እናንተ እንዲሁ በቃ አብሮ የተገናኙ አስመስላችሁ ለጥፋችሁ እስኪ thumbnail አትስሩ አትስሩ። እኔ እንኳን ቢያንስ ልብሳቸውን ነው ቀየር አድርጌ የምለጥፈው እንጂ ሌላ ነገራቸውን እኔ አላጣጋጋም አላሳስምም። በዛ ላይ አብርሽ ተጣላ ሲባል ሰሞኑን ያቺ ሄሉ የአርባ ምንጯ የሄኔ ወንድ እህት ማለት ነው እሷን ከአብርሽ ጋር ልጥፍ መሰሉን አገኘ እያላችሁ ይሄ ራሱ አንድ ማባባሻ ነው ውድ ቤተሰቦች። ይሄም አለ። እኔ ምንድን ነው የምትሉኝ? እኔ ምን ላድርግ? እኔ እኮ አብርሽ ለምን ከቤት ወጣ? ከቤት መውጣት የለበትም። የፈለገ ነገር ብታስቀይሞ ሚስቱ ሚስቱ ናት፣ የሚያፈቅራት ናት፣ ቦታ የሚሰጣት ሴት ናት። ስለዚህ ሰው ላይ ስህተት አይጠፋም። ለምን ይሄንን እንደ ዋና ነገር አድርጎ ለምን እሷን ያሰድባታል ነው ያልኩት እኮ እኔ የእሷን ገበና እኔ የእሱን ገበና ካልደበቅኩኝ እሱ የእኔን ገበና ካልደበቀ ሁሉ ነገር ለማንኛውም social media ቤተሰብ አለ ተብሎ ሁሉ ነገር social media ላይ መገልበጥ አለበት የለበትም? እና አሁን እሱ ይሄ ነገር አስከፍቶታል አይደለ? እንዳስከፋው ከካሜራ ጀርባ እንደፈለገ እርግጥ አድርጎ አናግሮ፣ እርግጥ ስላችሁ መምታት አይደለም፣ በንግግር የተሰማውን ነገር ማናገር ይችል ነበረ፣ ካሜራ ላይ እንደዚህ ከማለት ማለት ነው። ቢፈልግ እውነተኛ አፍቃሪ ቢሆን ማለት ነው። ግን አሁን ሰዓት ላይ አያስተማምንም። አንደኛ ነገር የሆነ ነገር ጓ ሲል YouTube channel ይታያል። በነገራችን ላይ አሁን እሱ በቅርብ ጊዜ ያው እንግዲህ እንደምናውቀው 200,000 ገብቷል። ተመስገን፣ ይስራ፣ ላቡ ነው ይስራ። ደስ ደስ ብሎኛል። እየቀናው አይደለም። እና ደግሞ አሁን ምን ይጠበቅበታል? 300,000 መግባት ይጠበቅበታል። እንደምታዩት ኑሮ ውድ ነው። እንደምታዩት ደግሞ ከአንድ ጊዜም ሁለት ሶስቴ የሩታን ሰርግ ዱባይ ላይ ነው የማደርገው ብሏል። ዱባይ ላይ ደግሞ እንግዲህ ያው በእንትን አይደለም በዶላር ነው ጨዋታው ዱባይ ላይ ሰርግ። በነገራችን ላይ እዚህ አረብ ሀገር እንደ ኢትዮጵያ አይደለም፣ ሁሉ ነገር celebrate ያን ያክል አይወደድም።
ርካሽ ነው፣ ብዙ አይደለም፣ እንደ ኢትዮጵያ አይደለም። እና ይሄ ነገር እቅድ አለ። ከአንድ 2 ወር በኋላ 3 ወር ቀሮ ነበር ያሉ ባለፈው። ስለዚህ ከአንድ 2 ወር በኋላ ተሰራጊ ናቸው። እና ብዙዎቻችሁ አትደናገጡ። ይሄ ነገር ውሸትም ሊሆን ይችላል ብዬ ነው እኔ ቪዲዮ የሰራሁት። አሁንም ውሸት ሊሆን ይችላል። ደግሞ ግን እኛ ውሸት ሆነም አልሆነም ቪዲዮ ላይ ያየነውን ነገር ነው ሀሳብ የምንሰጠው። እኔ ቪዲዮ ላይ ያየሁትን ነገር ነው ሀሳብ የሰጠሁት። ለነገ የሚጠቅመውን ነገር ነው ሀሳብ የሰጠሁት እንጂ ሩታን ትቷት ሄደ፣ ሩታን ተለያያት፣ ሩታን እንዲህ አድርጋት አላልኩም። እኔ አልወጣኝም። ግን ይቺ ወደ እውነቱ እውነተኛው ወደ በቪዲዮ ባየነው ትክክል ስንፈርድ እቺ ነገር ለአንድ ፍቅረኛ ተናገረኝ ብሎ ከቤት የሚያስወጣ አይደለም ነው ያልኩት እኔ። አሁንም አይደለም፣ ግን ለቪዲዮ ከሆነ እንቀበለዋለን። ምንም ማለት አይደለም። ምክንያቱም አንደኛ አብርሽ የ YouTube channel አዲስ አይደለም፣ የቆየ ነው። ሲቀጥል ደግሞ ከፍቅር ጋር ሊገናኝ ፈልጎ ነው ላላችሁት ነገር ፍቅር እኮ በቃ የፍቅር ጉዳይ ያለቀ የሞተ ታሪክ ነው። የፍቅር ጉዳይ ማለት ነው። ፍቅር በራሷ ህይወት ትደሰታለች፣ ታለቅሳለች፣ በራሷ ህይወት ማለት ነው። እነሱም እንግዲህ ከፉ ጋር ተስማምተዋል፣ እንግዲህ እንደ እግዚአብሔር ፍቃድ ማለት ነው። እና እኔ ለአብርሽ ቅናት ይዞኝ ወይም ሌላ ነገር አስቤ አይደለም። ቤተሰብ ሌላ ነገር አታስቡ።